ይህን ፕሮግራም ለምትከታተሉ ሁሉ የጌታ ጸጋ ይብዛላችሁ። ዛሬ ከኔ ጋር የእግዚአብሔርን ቃል አብረን እንከፋፈላለን። እግዚአብሔር እንዲያስተምረን አጭር ጸሎት እናደርጋለን። አምላካችን ቅዱስ እግዚአብሔር፣ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል ተብሎ እንደተጻፈ፣ እግዚአብሔር አባትና አምላካችን በኢየሱስ ክርስቶስ ስም ዛሬ እንድታስተምረን፣ የቃልን ፍቺ እንድታበራለን፣ ልባችን የተዘጋጀ እንዲሆን በኢየሱስ ክርስቶስ ስም እንጸልያለን። የምንሰማውን ቃል ባርክልን። በጌታችን በኢየሱስ ክርስቶስ ክቡርና ቅዱስ ስም። ለመነሻ እንዲሆነኝ የሚፈልገው ክፍል ሮሜ ምዕራፍ 8 ቁጥር 28 ላይ ይገኛል። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ብሎ ይናገራል። ለበጎ እንዲደረግ እናውቃለን ብሎ ይናገራል። እግዚአብሔር ሲጠራን፣ እግዚአብሔር ወደ ራሱ ሲያመጣ፣ እግዚአብሔር በሕይወታችን እግዚአብሔር ሊሰራ፣ እግዚአብሔር ሊያከናውን የሚፈልገው እቅድና ዓላማ በሕይወታችን አለ። እግዚአብሔር እያንዳንዳችን ወደ ራሱ ሲጠራ፣ ወደ ራሱ ሲያመጣ፣ እግዚአብሔር በእኛ ሕይወት ውስጥ፣ እግዚአብሔር በእያንዳንዱ አማኝ ውስጥ እግዚአብሔር ለመስራት፣ እግዚአብሔር ለማከናወን የሚፈልገው እቅድና ዓላማ አለ። እንግዲህ እንዲህ ሆኖ ሳለ አንዳንድ ጊዜ እግዚአብሔር ወደ እቅዱ፣ ወደ ሐሳቡ የምንሄድበት መንገድ እንዳሰብነው የተመቻቸ ላይሆን ይችላል። መውጣት፣ መውረድ፣ አለመመቸት ሊገጥመን በመንገዳችን ይችላል። ከዮሴፍ ሕይወት መጽሐፍ ቅዱስ የሚናገረውን እንመለከታለን። ዘፍጥረት ምዕራፍ 37 ላይ እንዲህ ብሎ ይናገራል። ከቁጥር 3 ጀምሮ ላንብብ። እስራኤልም ዮሴፍን ከልጆቹ ሁሉ ይልቅ ይወድ ነበረ፣ እርሱ በሽምግልናው የወለደው ነበረና በብዙ ኅብር ያጌጠችም ቀሚስ አደረገለት። ወንድሞቹም አባታቸው ከልጆቹ ሁሉ ይልቅ እንዲወደው ባዩ ጊዜ ጠሉት፣ በሰላም ይናገሩትም ዘንድ አልቻሉም። ዮሴፍም ሕልምን አለመ፣ ለወንድሞቹም ነገራቸው። እነርሱም እንደገና በብዙ ጠሉት። እርሱም አላቸው፣ እኔ ያለምሁትን ሕልም ስሙ። እነሆ እኛ በእርሻ መካከል ነዶ ስናስር ነበርና፣ እነሆም የእኔ ነዶ ቀጥ ብላ ቆመች፣ የእናንተም ነዶች በዙሪያዋ ከቦ እነሆ ለእኔ ነዶ ሰገዱ። ወንድሞቹም በእኛ ላይ ልትነግስብን ይሁን ወይስ ልትገዛ ይሁን አሉት። እንደገናም ስለ ሕልሙና ስለ ነገሩ ይልቁን ጠሉት። ደግሞም ሌላ ሕልምን አለመ፣ ለወንድሞቹም ነገራቸው፣ እንዲህም አለ፣ እነሆ ደግሞ ሌላ ሕልምን አለመው። እነሆ ፀሐይና ጨረቃ 11ዱም ከዋክብት ሲሰግዱልኝ አየሁ። ለአባቱና ለወንድሞቹም ነገራቸው። አባቱም ገሰጸው፣ እንዲህም አለው፣ ይህ ያለምከው ሕልም ምንድን ነው? በውኑ እኔና እናትህ ወንድሞችህ መጥተን በምድር ላይ እንሰግድልህ ይሆን? ወንድሞቹም ቀኑበት። አባቱ ግን ነገሩን ይጠብቅ ነበረ እያለ ይናገራል። እግዚአብሔር በብሉይ ኪዳን አንዳንድ ጊዜ በሕልም ይናገራል። እግዚአብሔር በሕልም ለሰዎች ሐሳቡና እቅዱን የተናገረበት ክፍል አለ። እዚህ ዘፍጥረት ምዕራፍ 20 ላይ ስለ አቤሜሌክ እግዚአብሔር በሕልም እንደተናገረው፣ ምዕራፍ 28 ላይ እግዚአብሔር ለያዕቆብ ሐሳቡና እቅዱን እንደተናገረ ይናገራል። እዚህ ስፍራ ላይም እግዚአብሔር በዮሴፍ ሕይወት ላይ ወደፊት የሚያከናውነውን የሚፈጽመውን ዓላማውና እቅዱን እግዚአብሔር ለዮሴፍ በሕልም ሲናገረው እንመለከታለን። ዮሴፍም የተመለከተውን ሕልም ለወንድሞቹና ለአባቱ ለእናቱ ነገረ ብሎ ይናገራል። እንግዲህ ስለነገረው ሕልምና አባቱ ይወደው ስለነበረ ደግሞም ስለ ወንድሞቹ ክፋት ለአባቱ ይነግር ስለነበረ ወንድሞቹ በቅናት ተነሳስቶ ዮሴፍን ወደ ግብፅ እንዳወረዱት፣ ወደ ግብፅ እንደሸጡት እንመለከታለን። ዮሴፍ ያልጠበቀው ነገር ገጠመው። ዮሴፍ ተሽጦ፣ በወንድሞቹ ተሽጦ ሳይወድ ተገዶ ዮሴፍ ወደ ግብፅ እንደወረደ እግዚአብሔር ቃል ይናገራል። የእግዚአብሔር ቃል ይናገራል። ዮሴፍ ፈልጎት አይደለም፣ ሳይወድ በወንድሞቹ ተገዶ ወደ ግብፅ እንደወረደ እንመለከታለን። እንግዲህ ወደ ግብፅ ከወረደ በኋላ የእስማኤላውያን ነጋዴዎች ለጲጥፋራ አሳልፈው እንደሸጡት እዛ ክፍል ላይ ስናይ ምዕራፍ 29 ላይ እግዚአብሔርም ከዮሴፍ ጋር ነበረ ብሎ ይናገራል። ዮሴፍ ከወንድሞቹም ተለየ። ዮሴፍ ከአባቱም ሳይወድ በግድ ተለየ። እግዚአብሔር ግን ከዮሴፍ ጋር ማንም በሌለበት፣ አባትም እናትም በሌለበት በግብፅ እግዚአብሔር ከዮሴፍ ጋር እንደነበረ እንመለከታለን። በሕይወታችን በምናልፍበት አቅጣጫ አንዳንድ ጊዜ ያልጠበቅነው ነገር በሕይወታችን ሊገጥም ይችላል። በሕይወታችን ላይ ሊያልፍ ይችላል። የምንወደው ወዳጄ የምንለውን ልናጣ እንችላለን። እግዚአብሔር ግን የጠራን እግዚአብሔር፣ ዓላማውና እቅዱን በእኛ ላይ ሊፈጽም ያሰበ እግዚአብሔር ግን ከእኛ ጋር ይሆናል። እግዚአብሔር የሚመራው እረኛ የሆነው እግዚአብሔር አይተወንም። እግዚአብሔርም ከዮሴፍ ጋር ነበረ ብሎ ይናገራል። እግዚአብሔርም ከዮሴፍ ጋር እንደሆነ ይናገራል። እንግዲህ ከምዕራፍ 37 እስከ 40ኛው ምዕራፍ ስንመለከት ዮሴፍ ካየው ህልም ጋር የተቃረነ የሚመስልበት መንገድ እጅግ አስቸጋሪና ክፉ መንገዶችን ሲያልፍ እንመለከታለን። ይሄን ያለፈበትን እየሄደ ያለበትን መንገድ የሸጡት ወንድሞቹም አያውቁትም። እየሄደ ያለው ዮሴፍም ላያውቀው ይችላል። ጲጥፋራም አያውቀውም። የሚመራው እግዚአብሔር ግን፣ በእሱ ጋር ላይ ዓላማ ያለው እግዚአብሔር ግን የሚሄድበትን መንገድ እንዴት አድርጎ ወደ ሐሳቡና ወደ እቅዱ ወደ ዓላማው እንደሚያመጣ እግዚአብሔር ያውቃል። የምትሄድበት መንገድ ምናልባት ለሰዎች ላይገባ ይችላል፣ ላንተም ላትረዳ ትችላለህ። የሚመራ እግዚአብሔር ግን እንዴት አድርጎ ይህን አስቸጋሪ መንገድ፣ ይህንን የመከራ መንገድን እግዚአብሔር እንዴት አድርጎ ወደ በጎ እንደሚቀይር እግዚአብሔር ያውቃል። እግዚአብሔር ያውቃል። ይሄን መንገድ ወንድሞቹም አይረዱ ይሆናል። ይሄን መንገድ ዮሴፍም አይረዳ ይሆናል። ይሄን መንገድ ጲጥፋራም አይረዳ ይሆናል። የሚመራው እግዚአብሔር ግን እንዴት አድርጎ ዮሴፍን ወደ ዓላማው እንደሚያመጣ፣ እንዴት አድርጎ የቱ ጋር የዮሴፍን መንገድ መከራው እንደሚቀይር እግዚአብሔር ግን ያውቃል። እግዚአብሔር ግን ያውቃል። እንግዲህ ምዕራፍ 40 ላይ ስንመለከት እግዚአብሔር ይህን አስቸጋሪ የሆነውን መንገድ፣ ይህን ዮሴፍ እያለፈ ያለበትን የመከራ የብቸኝነቱን መንገድ እግዚአብሔር ሊቀይር ሲጀምር እንመለከታለን። እግዚአብሔር ለፈርዖን ሕልምን አሳየው ብሎ ይናገራል። የዮሴፍን አቅጣጫ ሊቀይር፣ መከራውን ላበቃ፣ እግዚአብሔር ያንን የመከራ መንገድ መልካም አድርጎ ሊቀይርለት፣ ለበጎ ሊቀይርለት እግዚአብሔር መንገድ ሲጀምር እንመለከታለን። እግዚአብሔር መንገድ ሲጀምር እንመለከታለን። እንግዲህ ካየው ህልም የተነሳ ፈርዖን ዮሴፍን ሳስጠራው ከግዞት እናያለን። ከግዞት ሳስጠራው በሀገሩ ላይ ከሱ በታች ሹመት ሲሰጠው እንመለከታለን። ሲሾመው እንመለከት። እንግዲህ በመከራ ያለፈው ዮሴፍ፣ በወንድሞቹ የተሸጠው ዮሴፍ፣ በባርነት ወደ ግብፅ የወረደው ዮሴፍ፣ ወደ ግዞት ባልሰራው ክፋት የወረደው ዮሴፍ እንግዲህ እግዚአብሔር አቅጣጫውን ቀይሮ በግብፅ ሁሉ ላይ መጋቢ ሲያደርግ፣ እንዲሁም ከዕብራውያን ከሀገር ሁሉ ለሚመጡት በራብ ዘመን እግዚአብሔር ዮሴፍን መጋቢ ሲያደርገው እንመለከታለን። እግዚአብሔር መንገዳችንን ለበጎ ይቀይራል። እግዚአብሔር የምናልፍበትን መንገድ፣ እግዚአብሔር ያን አስቸጋሪ የመሰለበትን፣ እግዚአብሔር ያንን ብቸኝነት ያለበትን መንገዳችንን እግዚአብሔር ለዓላማውና ለእቅዱ ለሐሳቡ ሲል እግዚአብሔር ለበጎ ይቀይራል። እግዚአብሔር የዮሴፍን መንገድ እግዚአብሔር ለበጎ ቀየረው። እግዚአብሔር ለመልካም አድርጎ ለወጠው። እግዚአብሔር ሕዝብ የሚድንበት፣ እግዚአብሔር ሕዝብ ለሚተርፍበት ዓላማ እግዚአብሔር የዮሴፍን መንገድ ሲጠቀም እንመለከታለን። እግዚአብሔር መንገዳችን ለበጎ ይቀይራል። ምዕራፍ 50 ቁጥር 20 ላይ እናንተ ክፉ ነገርን አሰባችሁብኝ፣ እግዚአብሔር ግን ዛሬ እንደሆነው ብዙ ሕዝብ እንዲድን ለማድረግ ለመልካም አሰበው። አሁንም አትፍሩ፣ እኔ እናንተና ልጆቻችሁን እመግባችኋለሁ፣ አጽናናቸውም፣ ደስም አሰኛቸው ብሎ ይናገራል። እግዚአብሔር እናንተ ለክፉ ነገር አሰባችሁ፣ እግዚአብሔር ግን ዛሬ እንደሆነው ብዙ ሕዝብ እንዲድንበት ያንን አስቸጋሪ መንገድ፣ እናንተ ለክፉ ያሰባችሁበትን መንገድ እግዚአብሔር ለበጎ አድርጎ እናንተን ለመመገብ፣ መላውን ግብፅን ለመመገብ እግዚአብሔር ቀየረው ብሎ ይናገራል። ዛሬም በተለያየ መንገድ የምታልፉ፣ በተለያየ መንገድ እያለፋችሁ ያላችሁ፣ በአስቸጋሪ ሁኔታ እያለፋችሁ ያላችሁ፣ ህልማችሁና እናንተ የተቃረነ የመሰላችሁ፣ በመንገዳችሁ በመከራ ለምታልፉ በዚህ በእግዚአብሔር ቃል እናገራችኋለሁ። ይህን አስቸጋሪ የመሰለውን መንገዳችሁን እግዚአብሔር ለብዙዎች የሆን ዘንድ ለመልካም እግዚአብሔር ይለውጣል። እግዚአብሔር ለበጎ አድርጎ ነገሮችን እግዚአብሔር ይቀይራል። የዮሴፍን መንገድ የቀየረ እግዚአብሔር ዛሬም በተለያየ ሁኔታ እያለፋችሁ ላላችሁ እግዚአብሔር መንገዳችሁን ለመልካም ይለውጣል። እግዚአብሔር ለበጎ ለሌሎች በሚተርፍበት መንገድ እግዚአብሔር መንገዳችሁን ይለውጣል። ስለዚህ በዚህ ቃል ላበረታታችሁ፣ በዚህ ቃል ልመክራችሁ፣ ላጽናናችሁ እፈልጋለሁ። የመከራ የአስቸጋሪ መንገዳችሁን እግዚአብሔር ለሌሎች በምትተርፉበት እግዚአብሔር ለመልካም አድርጎ ይለውጣል። በዚህ ቃል እንድትጽናኑ እንድትበረታቱ እመክራለሁ። እንጸልያለን። አምላካችን ቅዱስ እግዚአብሔር፣ በጌታችን በኢየሱስ ክርስቶስ ስም ዛሬ ጌታ ሆይ እንደ ዮሴፍ እግዚአብሔር በተለያየ መንገድ እያለፉ የመከራን ጉዞ እየተጓዙ ሕይወታቸው አስቸጋሪ ለሆነባቸው እግዚአብሔር አባትና አምላካችን ሆይ ጸልያለሁ። የዮሴፍን መንገድ እንደ ቀየርክለት፣ ለዓላማው ለዕቅድ መስፈጸመ እንዳደረክለት እጸልያለሁ። በጌታችን በኢየሱስ ክርስቶስ ስም መንገዳቸውን እግዚአብሔር ለመልካም እንድትቀይር፣ ለበጎ እንድትቀይር፣ እግዚአብሔር አባትና አምላካችን ሆይ የምድራችን ሁኔታ የዓለማችን ሁኔታ እግዚአብሔር ለመልካም እንድትቀይር፣ እግዚአብሔር ለበጎ አድርገህ እንድትቀይር እንድትጠቀምበት በኢየሱስ ክርስቶስ ስም እንለምናለን። እህቴ እያለፈችበት ያለውን መንገድ እግዚአብሔር ለበጎ ቀይር። ወንድሜ እያለፈበት ያለው መንገድ እግዚአብሔር ለበጎ እንድትቀይር፣ ለመልካም እንድትለውጠው እግዚአብሔር ሆይ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር አባትና አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም ደግሞም በዚህ መንገድ እግዚአብሔር አባትና አምላካችን ሆይ እየሄዱ እንዲጸኑ እግዚአብሔር አባትና አምላካችን እንድትረዳ በኢየሱስ ክርስቶስ ስም እንለምንሃለን። ስለተናገርከን እናመሰግንሃለን። በጌታችን በኢየሱስ ክርስቶስ ስም።